በህገ ወጥ መንገድ ሰራተኞችን ማምጣት ይቁም። ቢሮ የለሽም፣ ቤትሽ ነው የምታመጪው። ስለዚህ አታምጪ በቃ።
አላመጣም።
አዎ ይቅር፣ አታምጪ፣ አንፈልግም። በቃ ያኔ ሰላም እንሆናለን። በተረፈ አሁን ነገ 1450 እና ፓስፖርቱን ለመሲ ስጫት፣ ጨርሰናል።
Okay ልውጣ።
ቃል እንድትገቢልን እንፈልጋለን ከመውጣትሽ በፊት።
ፓስፖርት እናንተ ነው።
እሱማ ግዴታሽ ነው። ቃል የምትገቢው እንደማታመጪ ከዚህ በኋላ በህገ ወጥ ሰራተኛ።
እንዴት አመጣለሁ?
ሰራተኛ በህገ ወጥ መንገድ እንዳሁኑ ታመጫለሽ?
መምጣት የፈለገ ሰው ካለ አመጣለሁ። መምጣት ከፈለገ፣ አለመምጣት የእነሱ መብት ነው። እኔ ደግሞ አመጣለሁ። ካመጣው
የእነሱ መብት ነው እንጂ አንቺ በህገ ወጥ መንገድ ትቀጥያለሽ። እንደዚህ ልታመጪ ትቀጥያለሽ። ሳይመን ይሙት አንድ ሰው ይምጣና እኔ ሀቢባ አይደለሁም ፖሊስ ቤትሽ ድረስ ካላኩ እንደዚህ በህገ ወጥ መንገድ እያመጣሽ አውጥተሽ እየጣልሻቸው by the way ገላቸውን እንዲሸጡ እያስገደድሻቸው ነው። ምክንያቱም አውጥተሽ ስጥያቸው ስራ ከሌላት እቺ ሴት ገላዋን ሽጣ የቤት ኪራይ ለመክፈል ትገደዳለች። እንደዚህ አይነት ነገር ኢማራት ላይ ገላ መሸጥ ሴቶች የተበረታታው በራብ ላለመሞት ነው የበዛው። ምክንያቱም እንደ አንቺ አይነት ሰዎች በህገ ወጥ መንገድ እያመጣችሁ ኢጃዛ ቤት
ሰሚ አለኝ አዳማጭ አለኝ ብለሽ please ስሜን አታጥፊ።
ታዲያ አመጣለሁ እያልሽ እኮ ነው። በህገ ወጥ መንገድ ማምጣትሽን አቁሚ። ቢሮ የለሽም፣ license የለሽም። ሰራተኛ ማምጣት
መሆንን ነው የምፈራው። እኔ ማንንም የበደልኩት ሰው የለም።
እንዴ ይኸው የበደልሻት ልጅ ይኸው።
በደል እኮ ይኸውልሽ፣ እሷ እኮ የበደልኳት overstay ገባች፣ ቀራማዋን ልከፍል 400 ብር የተቆረጠባትን ልከፍል።
የዛሬ ስንት ወርም እኔና አንቺ ስንተዋወቅም የዛሬ ስንት ወር የሰራተኛሽን ደሞዝ እንደዚሁ ቃል ገብተሽ ነው በህዝብ ፊት ሪም 4000 ድርሃም ሪም አበድራሽ ከፍላለሽ ነው ለሪም የከፈልሽው። ለምን ትረሺዋለሽ? አልበደርኩም ምናምን ትያለሽ እንዴ?
አላበደረችኝም ሀቢብቲ፣ ማንም አላበደረኝም።
ሪም ከፍላለሽ 4000 ድርሃሙን ለሪም ከፈልሻት። ከዛ አንቺ
አይደለም አበድራኝ አይደለም፣ ወር መጨረሻ ላይ ስለነበረ
እስከ ወሩ መጨረሻ አበደረችሻ። እጅሽ ላይ ስላልነበረ ደሞዝ እስኪደርስ አበደረችሽ እስከ ወሩ መጨረሻ። That ማበደር እኮ ለምን አንድ ቀን አይሆንም? ማበደር እኮ ማበደር ነው።
ዋና ዋና ያሉ እንደዚህ ቢሮ ውስጥ ደብድበው እንትን የሚሉትን ለምን አምጥታችሁ ለምን እንትን አትሉም?
ስጭኝና ስጭኝ ፎቶ ስጭኝ።
ሁሉም ያውቃል። ወንድ የሆነ ለምን
ከምታወሪ ስጭኝ ስጭኝና እኔ ቢሮአቸውን እየለጠፍኩ ቪዲዮ ልስራ።
ወይ መጫ
ካልሰራው ጠይቂኝ። ስጭኝና ቢሮ መረጃ ስጭኝና ቪዲዮ ካልሰራውበት ያለ ቢሮ እኔን ጠይቂኝ።
ቢያውቃሉ ለምን አይሰጡሽም? እኔ እኮ ቤቴን ከፍቼ እኮ
ሌላው ከምታወሪ አንቺ ራስሽን ወክለሽ ስጭኝና
ናገር ለምን ብዬ ነው የምናገረው? ሌላ ሁሉም ጸጥ ብሎ ስለምናገር ነው የተጠመድኩት። እኔ ቤቴን ከፍቼ live ላይ ቁጭ በሉ አትስሩ።
ያለው ተግባር ነው የምንፈልገው። በተግባር።
በተግባር ብዙዎቹን አሳይቻቸዋለሁ። ብዙዎቹ ምን ቤቴን ከፍቼ ደሞዝ አልተሰጠኝም፣ እንደዚህ ቢሆን እንደዚህ ነው ያለኝን
ምን አሳየሽ? የምችለው። መች ሰጠሽ? እኔና አንቺ እኮ የተዋወቅነው ደሞዟን የተበላች ልጅ መታ ፓስፖርቷን ያሽባት የ4 ወር ደሞዟን ያልከፈልሻት ልጅ መታ ቤት ያልቅሳ ነው።
ለማሸማቀቅ አትሞክሪ ሀቢባ። የድሮ ታሪክ አንሰች አምኜ መጥቼ ቀርቤ እኮ ተናግሬያለሁ። በቃ እኮ እና ታዲያ
መልሰሽ መልሰሽ ትክጃለሽ። አሁንም እኮ ምን በደልኳት እኮ እያልሽ ነው እዚህ ጋር።
አልካድኩም አልካድኩም። ማንም ፈርቼ ለምን እክዳለሁ?
ታዲያ ምን በደልኳት አላልሽም? አሁን record እኮ አለ። Record እኮ ያደርጋል እኮ live።
በደል ማለት እኔ መታዋት፣ ሰደብኳት፣ ምን አልኳት ጠይቂያት።
በደል ማለት ከኢትዮጵያ 150,000 ከፍላ መታ እዚህ ህገወጥ መሆኗ፣ መደብደቧና ካሳ አለመጠየቅሽ፣ በህገወጥ ስለምታመጪ ደሞዛቸው ሲቆረጥ አትጠይቂላቸውም።
ሰው ዝም ሲል ለምን
ለምን? ህጋዊ ስላልሆንሽ፣ ቢሮ ስለሌለሽ።
በእናትሽ ጥግ ድረስ ነው የምከራከር። ይግቡ እስቲ አንድ ሁለት ሶስት ሰው እድል ስጪ። እኔ ቤት
የእሷን ደሞዝ okay ሂዊ፣ የእሷን ደሞዝ ሴትዮ 400 ስቆርጥባት ለምን ተከራክረሽ አልተቀበልሽላትም? ይኸው እዚህ ጋር ማስረጃ።
እምቢ አለችኝ። ነው በቃ ልከፍላት
ጥግ ድረስ አትበይ። እምቢ ካለችሽ ሴትዮዋን አፍንጫዋን ይዘሽ በፖሊስ ደሞዟን እንድከፍል የማድረግ አቅም ከሌለሽ ብቁ አይደለሽም። ለማምጣት ብቁ አይደለሽም። ማሳደሪያ ቦታ ከሌለሽ ሰራተኛ ከሀገሯ ለማምጣት ብቁ አይደለሽም። ወስደሽ ኢጃዛ ቤት የምትወረውሪያት ከሆነ ኢጃዛ ቤት ወርውረሽ እንኳን የኢጃዛ ብሯን የቤት ኪራይዋን አንቺ እየከፈልሽላት አይደለም፣ ከላቧ ላይ ከሰራችሁ ላይ ነው የምትከፍለው። ብቋል። ይሄ runaway ያደረግሻት ማለት ነው ልጅቷን። አንዲት 150,000 ብር ከሀገሯ ከፍላ የወጣች ሰራተኛ ከ runaway እኩል የቤት ኪራይ እየከፈለች የምግብ እየከፈለች የምትኖር ከሆነ fair አይደለም። ምክንያቱም ህጋዊ ሆና ለመስራት ነው 150,000 ብር አባቷ ከብት ሽጦ የላካት። ከሌለሽ፣ ቤት ውስጥ ማሳደሪያ ከሌለሽ ብቁ አይደለሽም። አለማምጣት ነው ያለብሽ። አሁንም ማምጣት የማትተይ ከሆነ ሂዊ እኔ አልፋታሽም። ማምጣት በህገወጥ መንገድ እንደዚህ የማትተይ ከሆነ መስኪ እየመጨረሻ
አመጣለሁ። ተድቢር ከፍቼ አመጣለሁ።
ክፈቺ። ከከፈትሽ ህጋዊ ከሆንሽ መብትሽ ነው።
ከፍቼ አመጣለሁ።
ተድቢር ከከፈትሽ ይመችሽ። ተድቢር ከፍተሽም ተበድሎ መጥቶ የሚያለቅስ ካለ ደግሞ እንጠያየቃለን።
ሀገሩ ሌሎችንም እንደዚህ ተከታተሉና እንደዚህ እርገጥ አድርጋችሁ ሌሎቹንም አውጧቸው እየሰማችሁ።
ይሙት ሳይመን ይሙት ይኸው በልጄ እምላለሁ። አንድ በቢሮ በየትኛውም ቢሮ ተበደልኩ ያለ ሰራተኛ ማስረጃ ይዞልኝ
ተሰብስበው እያለቀሱ
ላኪያቸው ወደ እኔ። ወሬ ብቻ ነሽ አንቺ። ላኪያቸው ወደ እኔ አምጫቸው።
ሀቢባ ቤት ሀቢባ ወንዳ ወንድ ጠይቂያት። ባለፈው እየተጣላች ነበረ ቤት ከፍታ ባለ ቢሮች እየተደበደቡ።
ማናት?
ሀቢባ ድምጿ የወንድ ድምፅ ያላት እሷ ቤት ተደበደብን። እዚህ የት ነው አላይና አቡዳቢ ጥሪያት ጠይቂያት።
አያ ታምጣቸው እኔ ጋ። ቢሮ የሚደበድባችሁ ደሞዛችሁ የሚከለክላችሁ ከማስረጃ ጋር ከመጣችሁ የዛም ቢሮ ስም እየለጠፍኩ okay፣ እኔ ቪዲዮ ሰራለሁ። የቢሮውን ስም አጠፋለታለሁ። ማንም ሰው በዛ ቢሮ አይመጣም። አምጡ እኔ ጋ። በተረፈ ነገ ብሯንና እንትኗን እንጠብቃለን። ተድቢር ስትከፍቺ እንገናኛለን። እናመሰግናለን። ጨርሰናል። መስኪ የአባትሽን account ንገሪኝ። የአባትሽን account ነበር። የድንቅነሽን ፎቶ ለጥፌ ነገ ቪዲዮ ሰራለሁ። ሁላችሁም share duet አድርጋችሁ እቺ ድንቅነሽ ሌባ፣ የ150,000 ብር ሌባ፣ አንድ ሰው በእሷ ቢሮ እንዳይመጣ የቢሮዋን ስም አድራሻ ትሰጭኛለሽ። አብሬ ለጥፌ ነው ከፎቶዋ ጋር የምሰራው። አንድ እህት ወንድሞቻችን መጥተው ተታለው ኢማራት እየመጡ አይንከራተቷትም። ሰውን ሁሉ ኢማራት ላይ ያለውን ሴቱንም ወንዱንም የጎዳና ተዳዳሪ አድርገውታል። ብር እያስከፈሉ እየላኩ እና እንትን እንበላት guys፣ ትንሽ ደገፍ እናድርጋት። የአባቷን account ትሰጠናለች። ያላችሁን ጣል ጣል ወይ
አቡ የአባቷን account ልንገርሽ።
አዎ ሌላ ታዲያ እሷ እኮ account የላትም።
አዎ የአባቷ account ነው ያለው።
አዎ ስለዚህ በአባቷ account የሆነች ነገር ደገፍ ካደረጓት ትንሽ ስለተጎዳች፣ በተረፈ ግን እንትን እንላለን። ኢቃማ ስራ ይገኝላትና ኢቃማ ቆይ እኔ ራሴ አሁን እጠይቅላታለሁ። እስከዛ እናንተ account ኡን አውጡ። ሉሉዬ flower ላኪ፣ ሉሉ flower ላኪ።
ብርሃኑ እርጌቾ በርኮቴ። ይኸው ሀቡ ልንገርሽ፣ ትጽፊዋለሽ?
ንገሪኝ። Comment ላይ ይጽፉታል። ንገሪኝ።
እሺ ብርሃኑ እንትን መጀመሪያ ቁጥሩ ልንገርሽ፣ 1000
1000
64
64
68
68
32
32
56
56 5።
5 ብርሃኑ
ብርሃኑ
አርጎቼ ነው ኤርገቾ።
ኤርገቾ ኤርገቾ። Okay እኔ አሁን አንዴ ስራ ልጠይቅላት። ሉሉ የት ነሽ? ነይ ግቢ። ሰላምዬ የት ነሽ? ነይ ግቢ። ሰላም flower ላኪልኝ። ሰላም ስለ ቤሩቷ ልጅ ትናንትና ጾታዊ ጥቃት ስለደረሰባት እህታችን ያወጣችልኝ ከዛ ቦታ ላይ ሰላምዬ ናት እና update ታደርገናለች። Flower ላኪ ሰላምዬ። ሰላም ያርሴማ ነው የቲክቶክ ስሟ። Moderator ኦች ካገኛችኋት ሳቡልኝ። ያዙት account ኡን ደግመዋለሁኝና ትናንትናም ስትጠይቁ ነበር። ያቅማችሁን አድርጉ። እኔ ደግሞ ከኔ የሚጠበቀው የቀራማዋንና የተቆረጠባትን ደሞዝ አስመልሼላታለሁ። መሲ ትረከባለች ነገ ከነ ፓስፖርቱ። ስራ ፈልግላታለሁ። እናንተም አግዙኝ። ቀድሞ ያገኘ ጥሩ ስራ ትገባለች። እኔ ቆይ አሁን አንዴ የማውቀው ሰው አለ፣ ስራ ልጠይቅላት።
መስዬ እንዴት ነሽማ? አውዬ ሁሉ እንዴት ናችሁ? ታች ያላችሁ እግዚአብሔር ይመስገን። መስኪ ደህና ነሽ?
አለሁልሽ። እንዴት ነሽ?
ሰላምዬ እንዴት ነሽ?
እግዚአብሔር ይመስገንማ ሁላችሁንም ሰላም ብያለሁ። አለሁልሽ እናቴ፣ ሰላም ነሽ?
አለን አለን።
የእኔ ብርቱ፣ እግዚአብሔር ጉልበቱን ይስጥሽ። ለእህቶችሽ እንደዚህ እንደምትቆሚ አሁንም ከትዕግስቱም በላይ ትዕግስት ይስጥሽ። ከበሪልኝ እሺ፣ በእህቶቼ ስም እናቴ። መሲም እንደዛው እሺ፣ አንቺም እግዚአብሔር ይስጥሽ እናቴ። እያየው ነበር ግን እንቅልፍ ይዞኝ ሄድ።
አደርን እኮ ትናንትና መስኪን ለማውጣት።
መሲ ሄደች።
እህታችን ውዴ ንገሪን።
እሺ እኔ ማር እንግዲህ እህታችን ያው ወጥታለች፣ ከሰውየው ቤት ወጥታለች። በጣም ጎበዝ active ልጅ ናት። እግዚአብሔር ይመስገን። አሁን በ safe ቦታ ነው ያለችው። ለጽህፈት ቤቱ ማሳወቅ ስለነበረብኝ ያው ቅዳሜና እሑድ ስለሚዘጉ 24 ሰዓት ከሞላት አንቀበልም እንዳይሉኝ communicate አድርጊያቸው ጥሩ ምላሽ ነው የሰጡን። ያው ስለ በስራም ስለምንገናኝ ማለት ነው። ከዛም ባሻገር ደግሞ በዚህ በሴቶች ጥቃት ላይ የሚሰሩ ድርጅቶችን አውርቻቸው ሰኞ ይዘሻት ነይ ብለውኛል። ከፈጣሪ ጋር ሰኞ ትሄዳለች። ምርመራውን ካረገች በኋላ ሁሉንም ከጨረሰች በኋላ ወደ ክስ ይገባል። ያንንም እንደሚያግዙን ጽህፈት ቤቱም ቆንጸለው ኤምባሲውም ቃል ገብቶልናል። ቃልም ብቻ ሳይሆን ግዴታውም ውዴታውም ነው፣ እንደሚሰሩልን ያው አመልክተናል ለማለት ነው። አቡዬ አንቺም ስለሰጋሽ ነው ያው ቅዳሜና እሑድም ስለወጣች ሌላ ችግር እንዳይፈጠር የሚለው፣ የእሷ ግን ስላመለከትኩላት ተቀባይነትን አግኝታለች። እግዚአብሔር ይመስገን። ቀጣዩን ደግሞ ያው ሰኞ አሳውቅሻለሁ በውስጥ ያለውን። እሺ።
እኔ ምን ብዬ ባመሰግንሽ አልጠግብም። ሰላም።
ግዴታዬ ነው፣ ግዴታዬ ነው። ምንም ችግር የለም። ግዴታችን ነው። እሺ እማዬ፣ የአንቺ ብቻ አይደለም፣ እኛ የምንችለው እናደርጋለን። ይሄ ነው ያለው። እንግዲህ እሷም ሰምተሻታል። በደላሎች በቢሮ ላይ የደረሰባት በደል አለ። ይሄ ነው በቃ ሊቆምልን ያልቻለው ቢሮዎች ላይ የሚሰሩ ጥቃቶች፣ እህቶች በደል ነው
ያመጡ እንደዚህ የሚያ እሷ እኮ ተናግራ ነበር እኮ ለደላላው already እየተደፈረች እንደሆነ፣ ግን አርፈሽ ስሪ ነው ያላት።
እሱን ነው እያልኩሽ ያለሁት። አሳልፈው
ውጪ ሬሳሽ ይወጣል ማለት ነው። ይሄ ገባሻ?
Almost ሴትዮዋ ከዛ ቤት ከሄደች 2 ዓመቷ ነው የሚገርምሽ። እና እኔ እንደውም ምን አልኳት፣ ለምን ከዛ ቦታ እንዳልመጣች፣ ማለት በጦርነቱ ሰዓት ወደ ቤሩት ስትመጣ አለች፣ አንቺንም ሳፈላልግ ነበረ አቅሻለሁ፣ ግን ማግኘት አልቻልኩም አለች። It's okay፣ አሁን ነው ጊዜው፣ በቃ መሆን ያለበት ይሆናል ብያታለሁ። እንግዲህ እግዚአብሔር ይጨመርበት ነው የምለው። ጎበዝ ናት ልጅቷም፣ active ናት። ወዲያው ነው 3G የሞላችልንና እኛንም communicate ያደረገችን ባልኳት መሰረት ነው የመጣችው። የሚገርምሽ ባስ ተጠቅማ ምናምን፣ የምን ታክሲ መላክ የምን እንትን፣ ለምን ከከተማ ሰውለት ወዳለበት ለመሄድ ከባድ ነው ርቀትም ስላለው። እሷ ግን ስላት ችግር የለም አለች። ሰው እያገናኘች ከሰዎቹ ጋር እያወራን እግዚአብሔር ይስጣቸው። የኔም ልጆች አሉ ማህበርተኞች፣ የፍካት ለኢትዮጵያ የሚባል ማህበር፣ አሁን ከነሱ እዛ አካባቢ እንዳትገኝ በሚል ያው አካባቢውን አልናገርም፣ safe ቦታ አስቀምጠናታል ማለት ነው። አዎ፣ ያለውን ደግሞ ሰኞ እናሳውቃለን ማለት ነው። አብዬ ያው በውስጥ እልክልሻለሁ መረጃዎች።
ተባረኪ።
እሺ እኔም
እንደዚህ ችግር የደረሰባቸው እህቶቼን ደንግጬ እንኳን በፍጥነት ስጠራሽ ቶሎ መተሽ ስለምትደርሺልኝ በጣም ነው የማመሰግነው። ፈጣሪ ያክብርልኝ። የምር ቃል የለኝም። ሰልዬ ላንቺ የኔ እናት ተባረኪልኝ። ደግሞ የራሴን ያህል
ምንም ችግር የለም አቡዬ፣ ግዴታ ነው፣ ግዴታችን ነው። ግዴታዬ ነውማ። ለዛ ነው እኔም ብዬሻለሁ። እኔም ግዴታዬ ነው። የምችለውን ያቅሜን ከማድረግ ወደኋላ አልልም። እስካለሁባት ድረስ የውዴታ ግዴታ አለብን አቡዬ።
Thank you so much። ውይ ምንድን ነው በአንዴ ሁሉንም ሁለቱን ንቅል ያደረጋቸው? ምንድን ነው የተፈጠረው guys? ሰላም።
እኔ ያለው እነሱ ነው መሰለኝ ያወረደ አቡዋ።
እነሱ እኔ ጋር ግን ሙሉ ባዶ ሆኖ ነበረ አሉ።
እኔ ያለው
ለእናንተ ይታያቸዋል፣ ለእኔ ግን ባዶ ሆኖ ነበር። My goodness። እሺ ሰላምዬ፣ በጣም ነው የማመሰግነው እህቴ። ወደ ስራ ልትሄጂ ነው I think። ክበሪልኝ እናቴ።
አዎ ስራ ስላለኝ ነው። እሺ እኔም እመቤት ሰላማችሁ ይብዛልኝ፣ በርቺልኝ እህቴ። ሁሌም እንግዲህ እንደማበረታታሽ ነው። በርቺልኝ እሺ እናቴ።
እሺ አመሰግናለሁ። Thank you።
Guys, copy link አድርጉ እሺ። ታውቃላችሁ ደላሎች ምናምን ሌቦች ሪፖርት ያደርጋሉ። በጣም እዚህ ቤት በጣም ሪፖርት እየተደረገብኝ ነው እና copy link አድርጉልኝ በጣም። እና ደግሞ member ሁኑ። Member ብዙ member ያለው account ምንም ሪፖርት ቢደረግበት አይዘጋም፣ strong ይሆናል። እና member ከስሜ ጎን ያለውን ልብ ቅርጽ በመንካት member ሁኑ። ሉሉ አስገቧት። እንትና ልታያት ሄዳለች። የማህፀን ምንድን ነው የሽንት ትቦዋ የተደፈነባት ልጅ። ቆይ voice ላድርግላት። ሉሉዬ እንትን እዛው ከሆንሽ ለምን አትገቢም? ግቢ እያልኩሽ ነበር እኮ። እና ቪዲዮ የቀረጽሽው document ቷን ብቻ ነው። Document ቷ እኮ አለኝ፣ ራሷን ነበረ ቪዲዮም ቅረጫት ያልኩሽ እንዳያት። እዛው ከሆናችሁ አንዴ ገብተሽ በቪዲዮ ብናያት። እስቲ ቆይ ስራው ከተሳ ማሬ ስራ አግኝቼልሻለሁኝ። እሺ በቃ ነገ እንትንሽ ፓስፖርትሽና እንትንሽ ሲመጣ መሲጋ 400 ብርሽ መዳም የቆረጠችውና 1050ው የቀራማሽ ሲመጣ እንትን በይ ንገሪኝ። ፓስፖርትሽ ሲመጣ ንገሪኝ። እሺ።
ሀቡ።
እየጠየኩልሽ ነው። ቀራማ ትከፍላለች አትከፍልም ወይ ብዬ። ቀራማሽ የሚቻልልሽ ከሆነ ደግሞ ሻርሹ በቃ ይህን ብር ለቤተሰቦችሽ ትልኪዋለሽ ማለት ወዬ።
ነገ ሂዊ 1400 ድርሃም ካመጣችላት ሻንጣዋ ቅድድድ ብሏል እና 200 ብሩን አንስታ ሄዳ ከሰሙ ጋር ገዛዝቶ ይምጡ።
ያው ትግዛበት በቃ 1250ውን ትግዛበት፣ 1200ን ትልኳለች ለቤተሰቦቿ። ቀራማ ማትከፍል ከሆነ ቆይ እየጠየቁላት ነው። ቀራማ የምትቻል ከሆነ ሻረች። ለምን ያገኘሁላት በጣም መልካም ሰው ናት እና maybe okay እኔ cover አደርጋለሁ ልትል ትችላለች። Voice አድርጌላታለሁ። መልሱን ጠብቃለሁ። አዎ ቀራማዋን እኔ እችላለሁ ችግር የለውም ካለች ትግዛ ሻንጣዋን፣ 1200 የሚቀረውን ለቤተሰቦቿ ትላክላቸውና በደስታ ስራውን ትጀምራለች። እሺ ውዴ፣ የራሴን ያህል የምተማመንባት ሰው ናት። አታስቢ። ስኮርፒዮ, thank you for the subscription። አው subscribe አድርጉ እሺ please። ለ account ኤ ሪፖርት እየተደረገብኝ ስለሆነ እናንተ subscribe ስታደርጉ member ስትሆኑ more strong ይሆናል account ኤ። Thank you.